ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች፣ የሮቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት እንዴት ቆያችሁ? እንዴት እንዴት አላችሁ? ውድ የጨረቃ family ዎች እንዴት ናችሁ? አላችሁ ወይ? ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እኔ በሳቅ ነው የምጀምርላችሁ ማለት ነው። የምሬን ነው የምላችሁ። ሀሳብ አስተያየቴን በሳቅ ነው የምጀምረው። እንግዲህ ለቤት አዲስ ከሆናችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ። የደወል ምልክቷን በመጫን ቤተሰብ ሁኑ። የሚለቃችሁ ቪዲዮዎች ወደ እናንተ እንድደርስላችሁ ማለት ነው። ሀሳብ አስተያየታችሁንም ደግሞ በ comment ኦቻችሁ ላይ እያስቀመጣችሁኝ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። እናም ከዛም በመቀጠል እንግዲህ ቅመሟ ዛሬ በቀሌዋን ተበቅላለች ማለት ነው። እንግዲህ በቤቷ prank ያደረገችበትን ስምረት ከብሩኬ ጋር ተባብራ ያደረጉትን የ prank ኡን እንግዲህ በእጥፍ መልሳለች። እነሱ ለሁለት prank ያደርጋሉ፣ እሷ ለብቻዋ ሁለቱንም prank ታደርገ። የኔ ጀግና፣ የምሬ ነው የምላችሁ። እኔ ሀይምን ሲያደንቃት ማለት ነው የምር ቃላቱን ላይ ያንሰኛል። የምር የምር የምሬን ነው የምላችሁ። በቃ በጣም ጀግና፣ በጣም አለ ጭንቅላቷን የምትጠቀም ሴት ናት። የምር ሰው ከሰው ጋር ሆኖ እሷን ይበቀላታል፣ እሷ ግን ብቻውን ሁለት ሶስት ሰው ትበቀላለች ማለት ነው። የኔ ጀግና፣ የኔ አስተዋይ ሀይሚዬ የምር በጣም ነው የሚያደንቃት፣ በጣም ነው የሚያከብራት። እንግዲህ ዛሬ ስምረትንም ብሩኬንም አስለቅሳለች ሀይሚዬ ማለት ነው። እና በጣም ጀግና ናት፣ ኮርቼባታለሁ። እንግዲህ የነሱም ምላሻቸው እንግዲህ በጣም ከባድ ነው። ብሩኬ እንግዲህ በጣም ውጥረት ውስጥ ገባ። ወይ ከኔ ወይ ከሷ ከሁለት አንዳችንን ምረጥ አለች። ጉድ ነው እንግዲህ። አረ አረ ይሄ ጉድ ነው፣ ይሄ ጉድ ነው። የሰው አለ የሀገር አለ። እንግዲህ ብሩክ የሚወጣበትን የሚገባበትን አጥቷል ማለት ነው። እና በጣም ከባድ ጊዜ ሆኖለታል። በስልክ ራሱ በጣም ከፍቷት የሆነ እያለቀሰች ምናምን ነው እና ያወረችው ማለት ነው። ውድ ቤተሰቦቼ እስቲ ቪዲዮውን እንመልከት። ዛሬ በዚህ ቪዲዮ ላይ ብሩኬ ምን አይነት ነገር ነው ለሀይሚ የሚያሳያት፣ እስቲ ወዴት ነው የሚያደለው የሚለውን ነገር ደግሞ በደንብ የምናይበት፣ ብሩኬን በደንብ የምንፈትሽበት ነው። የሚገርማችሁ ነገር ብኖር ማለት ነው እና በጣም ደስ የሚል ቆይታ ይኖራችኋል ብዬ አስባለሁ። ውድ ቤተሰቦቼ ሀሳብ አስተያየቶቻችሁን እየጻፋችሁልኝ like፣ share፣ subscribe እያረጋችሁ አበረታቱኝ እላችኋለሁ። ወዳችኋለሁ። ውድ የጨረቃ family ዎች፣ እህት ወንድሞቼ፣ የአገሬ ልጆች፣ የሚወዳችሁ የሚያከብራችሁ እንግዲህ እንኳን አደረሳችሁ ለ2018ም እላችኋለሁ። ያ መጀመሪያ ማለት ነበረብኝና ቪዲዮ ላይ ትኩረት አደረግኩኝ ማለት ነው። እና በጣም ሀይሚዬ በጣም ጀግና ናት። በጣም smart ልጅ ናት እና ጭንቅላቷን የምትጠቀም ሴት ናት። እና ዛሬ እስቲ ምንድን ነው የሚፈጠረው የምለውን ነገር በትንሹ የማሳያችሁ ይሆናል ማለት ነው። የብሩኬንና የሀይሚን ማለት ነው። ዛሬ እስቲ ምንድን ነው የሚፈጠረው የሚለውን ነገር አብረን የምንመለከት ይሆናል ማለት ነው። በስማም እያለቀሰች ነው። ይኸው በጣም ነው የምትፈለገው።
አንተም ብትሆን ከእኔና ከእሷ ትመርጣታለህ ዛሬ።
ኧረ ጉዴ ፈላ። በይ በይ ቻው፣ መጣሁ።
አብት ነው እሺ።
እንግዲህ በማልቀስ ነው። ወይኔ ኧረ ተይ ሀይሚዬ።
ጀምሯል ይላቸዋል። ተጀምሯል፣ ተጀምሯል፣ ጨዋታው ደርቷል። በቃ ኧረ በስመ አብ፣ እኔ ራሱ character ውስጥ ገባ። Character ውስጥ አይታችሁኛላ እንዴት ሳለቅስ ያምርብኛል። ሳለቅስ አያምርብኝም፣ ስስቅ ነው የሚያምርብኝ። የሚያስለቅሰኝ ነገር አረ ከፊት ለፊቴ ይራቅ። እኔ ሁሌ ልሳቅላችሁ እህታችሁ። ብቻ ግን ይኸው character ኡ ተጀምሯል ይላችኋል። አሁን እንግዲህ እየሮጠ ይዟት ይመጣል። ከዛ ምንድን ነው የምለው መሰለህ?
Character ኡን እየተጫወትሽበት ነው የኔ እናት። አንቺ አታልቅሺ፣ ሳቂ። ሁሌ መሳቅ አለብሽ። ማልቀስ የሚያስለቅስሽ የሚያስከፋሽ ነገር ያ ወደ አንቺ አይምጣ ነው እኔ የሚለው እና ሁሌ ሳቂ፣ ሁሌ ፈታ በይ። እንግዲህ ስምረትና ብሩኬ ሲመጡ ምንድን ነው የሚፈጠረው? እስቲ አብረን
ሀብሌን
ምን ማለት ነው? ምንድን ነው የሚያስወራሽ? እንደዚህ ምንድን ነው የሚያስወራሽ? አትረጋጊም
እኮ ላካት ቤት አይደለም
ጉድ ይፈላ እኮ። እሺ ተረጋጊ ነው ተረጋጊ ነው አውሪኝ። እሺ
ምን ማለት ነው?
እኮ ተረጋጊ ነው። በቃ እሺ፣ እኔ እገዛልሻለሁ።
ብር መሰለህ እንዴ?
ጠፍቶም ከሆነ እኔ እኔ እገዛልሻለሁ።
ብር መሰለህ?
በቃ።
ሀይሚዬ በቃ ችግር የለውም። ከኔ ጋር አውሪ። ማርያምን እኔ አልወሰድኩም። እውነቱን
ስሚ ቅመሜ።
እግዚአብሔርን አልወሰድኩም።
እሺ ስምሪ፣ ሳትዋሽ ንገሪኝ።
ምንድን ነው የምነግርህ?
አልወሰድሽም?
እውነታችሁን ነው።
ወይኔ ስምረት ስታሳዝን፣ የምሬን ነው የምላችሁና ወይኔ ምንድን ነው እውነታችን ነው እንዲያለን ወይ በፈጣሪ ስም ሀይሚዬ ግን ተይ ግን በከባዱ ነው የመጣችላቸው። እንግዲህ እስቲ
ምንድን ነው? እኔ ምን አቀልሻለሁ?
ስምሪ አታበሳጭ።
እኔ እኮ አልወሰድኩም።
ስምሪ አታበሳጭ። የምወድሽን ያክል እንድጠላሽ አታድርጊ። ስሚ፣ ሀብሌ ነው፣ የሰው ስጦታ ነው። መልሺ መልሺ መልሺ። በቃ አለቀ። እኔ በስጦታ ቀልድ አላውቅም።
ሀይሚ ስሚኛ፣ እሺ ተረጋግተን ፈልግ ተረጋግተን እንፈልገው።
ዞር በልልኝ፣ ዞር በልልኝ።
እሺ ቤት ያረግሽበት ቦታ።
የት ነው የምንፈልገው? ማለት ቤትሽን አታውቂውም፣ ያስቀመጥሽበትን አታውቂውም።
እኔ አንቺ ሴትዮ ምንድን ነው የምቀባጠሩ?
እያልከኝ ነው።
እኔ
እና ታዲያ ያረኩትን ያስቀመጥኩበትን አላውቅም። ከአንገቴ እኮ ነው። ልቀቀኝ።
እሷ ላትወስደው ትችላለች።
ኧረ እባክህ
የምን መገገም ነው?
ልቀቀኝ።
እኮ ተረጋጊ።
አልረጋጋም።
ተረጋግተሽ ወስኚ።
እንዴት ልረጋጋ? እንዴት ልረጋጋ? ንገረኝ። ሀበሌ ጠፍቶ እንዴት ልረጋጋ?
ሀይሚ ረፊ።
እየነገርኩህ ነው።
እኮ እኔ ልግዛ ነቃ ደብድባት።
ምን ይዘጋሻል?
እሺ ሲመታኝ ደስ ይልሻል? እሺ መታኝ በቃ እንደዛ ከሆነ
ሌብነት እኮ ክብር አይደለም።
እኮ እኔ ልውጣ ሄደን እኔ በቃ ከቻልሽ ዝም በይ፣ ከቻልሽ ዝም በይ።
አልልም።
ከዛ እኔ ልግዛ።
እኔ አልፈልግም፣ እንድትገዛልኝም አልፈልግም።
ምንድን ነው ማለት የሌለሽን ባህሪ ለምንድን ነው የምታሳይኝ?
ውሰዱት ይጥቀማችሁ።
የሌለሽን ባህሪ
ተረጋግተሽ አውሪ በማርያም።
ስምሪ በቃ ዝም በይ።
ስማ፣ ከዛሬ በኋላ
ከወሰድሽ ተናገሪ። እኔ እዚህ ጣጣ ውስጥ አታስገቢኝ በእናትሽ። አልወሰድሽማ በቃ ዝም በይ። ካልወሰድሽ ዝም በይ። ቅድም እንደ ያልሽው
እህትህን ከመረጥክ ከዛሬ በኋላ በመንገድህም በህይወትህም ሀይሚ የምትባል ሴት አታይም። ገባህ አይደለ?
ምን አይነት አማርኛ
ነገር የለም። እኔ እሄዳለሁ። እኔ ወደ ቡታጀራ እሄዳለሁ።
ምን ማለት ነው?
እ?
እንደዛ
ከትምረት ማይባል ነገር አለ እንዴ? እቃ ናችሁ እንዴ እናንተ ነው የሚመርጠው?
መምረጥ አለብን።
እንደዛ አይባልም።
ገባህ አይደል? አይባልም። እና ምንድን ነው የሚባለው?
እኔ እሄዳለሁ።
አንቺ ሴትዮ በጠዋት ምንድን ነው የነካሽ?
እሱ ሲመርጥ እሱ ሲመርጥ እኔን ከመረጠ
ምንድን ነው የሆንሽው? በእግዚአብሔር
አንቺን ነው የሚመርጠው።
ወይኔ ወይኔ፣ ዛሬ ቅመሟ በከባዱ ሁለታቸውንም አስጨንቃለች ማለት ነው። እና በጣም ደስ የሚል ቆይታ ነበረ። ውድ ቤተሰቦቼ ቪዲዮ የተመለከታችሁት ነበረ። እንግዲህ ሁላችሁም አበረታቱኝ እላችኋለሁ። ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ። Like፣ share፣ subscribe እያረጋችሁ አበረታቱኝ እላችኋለሁ። እወዳችኋለሁ። በያላችሁበት በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታን እመኝላችኋለሁ። Bye።